ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ክቡራን የተከበራችሁ ኢትዮጵያውያን እንዴት ናችሁ? ገባ ገባ በሉ። ምነው ገረጣው? በእናታችሁ እንቅልፍ በዛብኝ እንዴ! እንግዲህ አሁን የመጣሁት አንዳንድ ነገር ልል ፈልጌ ነው የመጣሁት። አበባ ራሷን የቻለች ክልል እንድትሆን አማሮች፣ የአማራ ፖለቲከኞች ጠይቀዋል። ሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ክቡራትና ክቡራን ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? የጤና ታፊያ ኔትወርክ እየተቆራረጠ እያስቸገረኝ ነው። ቢሆንም ግን ትንሽ ሀሳቤን ገልጬ መውጣት እፈልጋለሁ። አዲስ የተጀመረ ቅስቀሳ አለ። አዲስ አበባ ራሷን የቻለች ክልል እንድትሆን የአማራ ፖለቲከኞች እየጠየቁ ያሉበት ሁኔታ ነው ያለው። ሁለተኛው ደግሞ የኢትዮጵያውያን ሙስሊሞች መሪ አልባ እንዲሆኑ፣ መሪዎቻቸውን እንዲያጡ። አረ ኔትወርክ አስቸገረኝ እኮ። እና ያው እንዳልኳችሁ አዲስ አበባ ከተማ ራሷን የቻለች ክልል፣ ራሷን በራሷ የምታስተዳድር ክልል እንድትሆን የአማራ አክቲቪስቶች፣ የአማራ ፖለቲከኞች እየጠየቁ ያለበት ሁኔታ ነው ያለው። ይህም በተመለከተ ትንሽ እላለሁ። ሁለተኛው ደግሞ ኢትዮጵያውያን ሙስሊሞች መሪ አልባ እንዲሆኑ እየተሰራ ያለበት ሁኔታ ነው ያለው። በጠቅላይ ሚኒስትር አብይ አህመድ ቢሮ ውስጥ የሚሰሩ ሰዎች ጭምር የተሳተፉበት ኢትዮጵያውያን ሙስሊሞችን መሪ አልባ ለማድረግ፣ የኢትዮጵያ ሙስሊሞችን መሪዎች የማዳከም፣ የኢትዮጵያ ሙስሊሞች መሪዎች ላይ ሐሰተኛ ዘመቻ የመክፈት ስራ በሰፊው እየተሰራ ነው። ይህንን ዘመቻ ሊያከሽፈው የሚችለው የኢትዮጵያውያን ሙስሊሞች ንቃተ ህሊና ከፍ ካለ ብቻ ነው። ምክንያቱም ከዚህ በፊት ኦሮሞን መሪ አልባ ለማድረግ በኦሮሞ መሪዎች በተራ፣ በሌንጮ በተራ፣ በዳውድ በተራ፣ በጀዋር በተራ፣ በተለያዩ የኦሮሞ መሪዎች ላይ ዘመቻ ተከፍቶ ኦሮሞ በመንቃቱ ቀድሞ ከአማራ አንድ ደረጃ አልፎ በመሄዱ የኦሮሞን መሪዎች መታደግ የባሰው ደግሞ የኦሮሞ መሪዎች ስማቸው እንዲገን ማድረግ ችሏል። ይህን ያደረገው ኦሮሞ ራሱ ነው። አማራ የዘመተባቸውን የኦሮሞ መሪዎች ኦሮሞ ይበልጥ እየወደደ፣ ይበልጥ እያሳደገ፣ ይበልጥ እምነት እየጣለባቸው እየሄደ መሪዎቹ ሕያው ሆነው እንዲኖሩ አድርጓል። አሁንም የኢትዮጵያውያን ሙስሊሞች መሪዎች ላይ በተናጠል ዘመቻ የሚከፈትበት ሁኔታ እየታየ ነው። ኢትዮጵያውያን ሙስሊሞች የነቁ ከሆነ ኢትዮጵያውያን ሙስሊሞች መሪዎች የበለጠ ጉልበት ኖሯቸው፣ የበለጠ አቅም ኖሯቸው፣ የበለጠ ተቀባይነት ኖሯቸው ይቀጥላሉ። የኢትዮጵያውያን ሙስሊሞች ንቃተ ህሊና ከዘቀጠና ከወረደ፣ አማሮች ለሚከፍቱት ሐሰተኛ ፕሮፓጋንዳ፣ ለሚዘምቱት ሐሰተኛ ዘመቻ ተጠቂ ከሆነ ግን ኢትዮጵያውያን ሙስሊሞች መሪዎቻቸውን በራሳቸው እጅ ያጣሉ ማለት ነው። ለዚህም ሲባል እነ ኡስታዝ አህመዲን ጀበል ላይ የተከፈተውን ዘመቻ ወደ ጎን ሳንተው እየተከላከልን መሪዎቻችንን የበለጠ በህዝቡ ዘንዳ ተቀባይነት እንዲኖራቸው መስራት አለብን። ከኦሮሞ ብሔርተኝነት ትንሽ ልንማር የሚገባው የኦሮሞ ብሔርተኞች መሪዎቻቸውን ከኦሮሞ ውጭ የሆነ አካል ጠልፎ ሊጥልባቸው ሲሞክሩ ደግፈው ያነሳሉ የኦሮሞ ብሔርተኞች። ልክ የኢትዮጵያ ሙስሊሞችም መሪዎቻችንን ጠልፈው ሊጥሉ የተነሱ በዳንኤል ክብረት ከቤተ መንግስት ጭምር የሚመራ ኃይል ተፈጥሯል። በዳንኤል ክብረት፣ በአክቲቪስቶች በነ ስዩም ተሾመ፣ በነ ናትናኤል መኮንን የሚመራ ኃይል የኢትዮጵያ ሙስሊሞች መሪዎችን ለማዳከም ስማቸውን አጠልሽቶ ለማሸማቀቅ የሚደረግ ጥረት አለ። ኢትዮጵያ ሙስሊሞች ነቅተን መሪዎቻችንን መጠበቅ አለብን። ነቅተን በመሪዎቻችን ላይ የሚዘመተውን ሐሰተኛ ዘመቻ ማክሸፍ መቻል አለብን። መሪ እንዳታጣ መሪዎችህን ሊያሳጡህ የሚሰሩ አካሎችን ነቅተህ ጠብቀ። በየትኛውም አይነት ዜና፣ በየትኛውም አይነት መልካም ስራ ቢሰሩ መልካም ነው ብለህ አትቀበላቸው። አንተን ከራሳቸው ጎን አድርገው ያንተን መከታ፣ ያንተን መሪ አሽቀንጥሮ ለመጣል አንተን ራስህን ሊጠቀሙ ስለሚችሉ ልክ እንደ ኦሮሞ ብሔርተኛ ሙስሊሙ ማህበረሰብ መሪዎቹን ከነዚህ ተንኮለኞች ከአማሮች ሊጠብቅ ይገባል። በግልጽ ቋንቋ አማሮች እያልን ካልተናገርን ነገርየው እያደባበስን አክራሪዎች ምኒልካውያን እያለን መሄድ የለብንም። ኡስታዞቻችን ላይ መዝመት የጀመሩት አማሮች ናቸው፣ ሌላ አይደለም። የአማራ ፖለቲከኞች ከቤተ መንግስት ጭምር እየታገዙ ለምን አንገት አልደፉም? ለምን ለዘብተኛ አልሆኑም? ለምን ለሙስሊሙ በቁርጠኝነት አገለገሉ ተብለው እነ ኡስታዝ አህመዲን ጀበል እነ ኡስታዝ ካሚል ሸምሱ ላይ ነጥለው ዘመቻ ከፍተዋል። ይህንን ዘመቻ ደግሞ ብልጥ ከሆንክ ታከሽፋለህ። ብልጥ ከሆንክ ጠልፈው ሊጥሏቸው የተነሱ አሚሮቻችንን የበለጠ ደግፈ የበለጠ ተሰሚነት ኖሯቸው የበለጠ ተጽዕኖ ፈጣሪ እንዲሆኑ ትሰራለህ። በዚህ ደረጃ ከኦሮሞ ብሔርተኛ በደንብ አድርገህ የምትማረው ነገር ሊኖር ይገባል። የኦሮሞ ብሔርተኛ እደግመዋለሁ፣ ጥሩ ጥሩ የሆነ ለኢትዮጵያውያን ያስተማሩት ነገር አለ። የኦሮሞ ብሔርተኞች አማራ ጠርፎ ሊጥልባቸው የተነሳው መሪያቸውን ደግፈው አቅፈው ትልቅ ደረጃ ያደርሳሉ። ኦሮሞዎች የዋህ ናቸው፣ ሞኝ ናቸው፣ በግ ናቸው እያልን እናጣጥላቸዋለን ብዙዎቻችን። ግን እንደ ኦሮሞ የአማራን ተንኮል የተረዳ፣ እንደ ኦሮሞ አማራ ምን እንደሚያስብ የሚያውቅ አንድም ኢትዮጵያ ውስጥ ሌላ ብሔር የለም። ስለዚህ ከኦሮሞ ብሔርተኞች ትምህርት በመውሰድ ኢትዮጵያውያን ሙስሊሞች መሪዎቻችንን ጠልፈው ሊጥሉብን የሚታገሉ አማሮችን ጠልፈን እንጣላቸው፣ ልክ እንደ ኦሮሞ ብሔርተኞች ማለት ነው። ስለዚህ አሁን ኡስታዝ አህመዲን ጀበል ላይ ሰሞኑን እያያችሁ ነው። በነ ዘመድኩን በቀለ በነ ስዩም ተሾመ አንድ አይነት ነው የሚነዙት ነገር። በነ ዳንኤል ክብረት የሚመራው ኃይል በከፊል በፖለቲካው ሰምጦ የገባ፣ በከፊል በፖለቲካ አማካኝነት ሃይማኖታዊ ተግባር የሚያከናውን፣ በከፊል ደግሞ ቀጥታ በሃይማኖቱ ዲያቆን ሆኖ ምናምን የሚሰራው ሁለቱ አካሎች ኡስታዞቻችንን ጠልፈው ለመጣል እየሰሩ ነው። ስለዚህ ኡስታዞቻችን ላይ እየደረሰ ያለውን ዘመቻ በመከላከል ጠልፈው ለመጣል ሲጥሩ ደግፈን አቅፈን በማጀገን ልንረዳቸው ይገባል። ኡስታዝ አህመዲን ጀበልንም ይሁን የሌሎችን ኡስታዞቻችንን መልእክቶች በትክክል በመተግበር የትግል ስርዓታቸውን በትክክል በማስኬድ በትክክል በማዳመጥ ልንረዳቸው ይገባል። ጠልፈው ሊጥሏቸው ለሚፈልጉ አማሮች እድል ልንሰጣቸው አይገባም። ይሄ ወንድማዊ ምክሬ ነው። እየተሰራ ያለውን ስራ እያየን ነው። አንተም እኔም ሁላችንም እያየን ነው። ስዩም ተሾመ ከመሬት ተነስቶ አይደለም ይህን ዘመቻ የሚከፍተው። ቤተ ክርስቲያንና መስጂድ እየተቃጠለ ነው። ስለዚህ ለሁለቱም መቃጠል ተጠያቂዎቹ ጀዋር፣ አህመዲን ጀበልና ጌታቸው አሰፋ ነው ያለው። እንግዲህ በአንድ ድንጋይ ሁለት ወፍ እንደማለት ነው። በአንድ በኩል የሙስሊሙን መሪ ለማዳከም አህመዲን ጀበልን ነጥለው አውጥተዋል። የኦሮሞን ብሔርተኝነት ለማዳከም ጀዋር መሐመድን ነጥለው አውጥተው ስሙን እያጠፉ ነው። በዛ በኩል ደግሞ የትግራይን power ለማዳከም ጌታቸው አሰፋን አቅደው አልመው አማሮች ለአማራዊነትና ለአማራዊቷ ኢትዮጵያ የማያደርጉት የማይፈነቅሉት ድንጋይ የለም። ለዚህ ደግሞ ቀጥተኛ ተባባሪ አብይ አህመድ ነው። የጥላቻ ንግግር፣ ሐሰተኛ ዜና የሚያሰራጩ ሰዎችን በሕግ የሚያስጠይቅ ረቂቅ ወጣ ምናምን ይለናል አብይ አህመድ። ረቂቅ ወጣ በተባለባት ሀገር ላይ ነው ስዩም ተሾመ አዲስ አበባ ላይ ተቀምጦ ሐሰተኛ ዜና በመስራት ሰዎችን በመወንጀል አንደኛ ስዩም ተሾመን የሚደርስ የለም። ስዩም ተሾመ፣ ናትናኤል መኮንን የመሳሰሉ ሰዎች ከዳንኤል ክብረት ጋር ቀጥተኛ ግንኙነት ያላቸው፣ እነ ዘመድኩን በቀለ ቀጥተኛ ግንኙነት ያላቸው ቤተ መንግስት ድረስ እጃቸው የገባ ሰዎች ናቸው። ስለዚህ ኢትዮጵያውያን ሙስሊሞች ከነቃን መሪዎቻችንን እንጠብቃለን፣ ካልነቃን መሪዎቻችንን እናስበላለን። ስለዚህ ኡስታዝ አህመዲን ጀበልም ኡስታዝ ካሚል ሸምሱም ኡስታዝ አቡበክር አህመድም ኡስታዝ ያሲን ኑሩም አንድ ናቸው። ለምን ጀበል ላይና አህመዲን ጀበል ላይና ኡስታዝ ካሚል ሸምሱ ላይ ትኩረት ተደረገ ብለህ ብትጠይቅ ኡስታዝ ካሚል ሸምሱና ኡስታዝ አህመዲን ጀበል ከሌሎቹ ወጣ ያለ አረማመድ ይራመዳሉ። ምክንያቱም ይሉኝታ የሚባል ነገር አያጠቃቸውም። በቃ በሀቅ ላይ አይደራደሩም። በሀቅ ላይ ይሉኝታ አያጠቃቸውም። እስቲ ሁሌም ስለ ሀቅ ነው የምናገረው እኔ። አቡበክር አህመድና አህመዲን ጀበል የሚያራምዷቸውን አቋሞች ብታዩ ኡስታዝ አቡበክር አህመድ መሪያችን ነው፣ አሚራችን ነው። ግን ለበስ ለበስ እያደረገ ነው የሚያልፈው። አህመዲን ጀበል ግን ሀቋ ላይ በሀቋ ባናቷ ነው የሚወጣው። በቃ እቺ ሀቅ ነች፣ እቺ ሀሰት ነች፣ እቺ ሀቅ ነች። ማንንም አስከፋለሁ ብሎ ሀቅን አይደፈጥጥም። ማንንም አስቆጣለሁ ብሎ ሀቅን አይደፈጥጣትም። ሀቅ ሀቋን እየተናገረ የሚመራን መሪዎቻችን ስለሆኑ እነሱ ላይ ነጥለው ዘመቻ ከፍተዋል እና እኛ ይህንን ነጣጥለው ከፋፍለው መሪዎቻችንን የማጥቃት ዘመቻቸውንም እድል ልንሰጠው አይገባም። አቡበከርም ያሲንም ካሚልም አህመዲን ጀበልም ሁሉም ለእኛ መሪዎቻችን ናቸው። ልንደግፋቸው፣ ልናበረታታቸው፣ ትንሽ ደከም ያለ አቋም ካላቸው እንኳን ጠንከር ያለ አቋም እንዲኖራቸው ጠንካራ አቋም ያላቸውን ኡስታዞቻችንን በመደገፍ የእነሱን አርአያ እንዲከተሉ ማድረግ አለብን። ኡስታዝ አህመዲን ጀበል ላይ ሌላው ትልቁ ትኩረት ያደረጉበት ነገር የአፄዎችን የሚኒሊካውያንን ሐሰተኛ ታሪክ ጎልጉሎ አውጥቶ እውነተኛውን ታሪክ ለኢትዮጵያውያን ስላሳየ ብቻ ነው። ስለዚህ ኢትዮጵያውያን ሙስሊሞች ከኦሮሞ ብሔርተኝነት በመማር፣ ያው ከኦሮሞ ብሔርተኝነት እንማር። እውነቴን ነው የምላችሁ። የናቀ ተናቀ። እዚህ ጋር በመናቅ ነው የተናቅ ነው። እኛ ስለ ኦሮሞ ሲነሳ ዘረኛ ነው፣ ስለ ኦሮሞ ሲነሳ ጠባብ ነው እያልክ የጠበብከው የወረድከው አንተ ነህ። የወረድነው የጠበብነው እኛ ነን። ልንማር ይገባል። የአማራን እያንዳንዱን ተንኮል በንቃት ተረድተው እያንዳንዱን ሸራቸውን የሚያከሽፉ ጀግኖች ብሔርተኞች ናቸው። አማሮች በተራ በፕሮቴስታንት ስም ሌንጮን ለመጣል ብዙ ሰሩ። ሚስዮናዊ ነው ምናምን እያሉ ዳውድን ለመጣል ብዙ ሰሩ። ጀዋርን ለመጣል ብዙ ሰሩ። ግን የነቃው ቀድሟቸው የሄደው ኦሮሞ እነዚህን መሪዎቹን የአማራን ወሬ በዚህ እየሰማ በዚህ እየተፋ መሪዎቹን አቅፎ ደግፎ ለዚህ ማዕረግ አብቅቷቸዋል። ለዚህ ተጽዕኖ ፈጣሪነት ደረጃ አድርሷቸዋል። ጀዋራውን ዛሬ ቢገፉት ቢገፉት የማይወድቅ ግንድ ሆነዋል። ግንድ ያደረገው ማን ነው? የኦሮሞ ብሔርተኛ ነው። ስለዚህ እኛም አህመዲን ጀበልን ቢገፉት ቢገፉት የማይወድቅ ግንድ እናድርገው። አለቀ በቃ። አማሮች መክፈታቸው እኔ አያስከፋኝም። ዘመቻ መክፈታቸው እኔ አያስከፋኝም። አህመዲን ጀበል ላይ፣ ካሚል ሸምሱ ላይ ይክፈቱ፣ ችግር የለውም። ግን እነሱ ዘመቻ ከፍተው የነሱ ተባባሪ ሙስሊም የተገኘ ለታ ነው የኛ ውድቀት። የነሱ ተባባሪ ሙስሊም የኖረ ለታ ነው የኛ ውድቀት። ስለዚህ እነሱ የከፈቱት ዘመቻ እኛ እንጠቀምበት። አሚሮቻችንን በመደገፍ፣ አሚሮቻችንን በማጠናከር፣ አሚሮቻችንን አይዟችሁ ከጎናችሁ ነን በማለት። አህመዲን ጀበልን እርግጠኛ እነግራችኋለሁ፣ ምናልባት አብይ ራሱ ሊያጠፋው ይችላል ብዬ እፈራለሁ። እኔ ለምንድን ታውቃላችሁ? አብይ አህመድ በተፈጥሮ ጠንካራ ሰዎችን አይወድም። አብይ አህመድ በተፈጥሮ ጠንካራ ሰዎችን፣ ከሱ የተሻለ አመለካከት፣ ከሱ የተሻለ ቀቡልነት ያላቸውን ሰዎች በህይወት እንዲኖሩ ሁላ አይፈልግም። ስለዚህ አብይ አህመድ ራሱ ዛሬ ተቃቅፈው ፎቶ ስለተነሱ ምናምን ነገር አይምሰላችሁ። ፖለቲካና ሃይማኖት የተለያዩ ናቸው። የሃይማኖት ሰዎች የዋሃዎች ናቸው። ፖለቲከኞች ሸርሙጦች ናቸው። እውነቴን ነው የምላችሁ። ስለዚህ አህመዲን ጀበል አብይን የሚያቅፈው ምናልባት በጥሩ ሊሆን ይችላል። ግን አብይ አህመዲንን የሚያቅፈው በጥሩ ሊሆን አይችልም ብለን ጠርጥረን ልንጠብቀው ይገባል። ሊያጠፋው ሁላ ይችላል። አብይ አህመድ የሚፈራው አንድም ምናልባት አህመዲን ጀበል ነገሮች ከዚህ በላይ እየተካረሩ ከሄደ ወደ ፖለቲካው ሊገባ ይችላል። አህመዲን ጀበል ወደ ፖለቲካው ከገባ ደግሞ አብይ አህመድ ጅማ ላይ ይሁን ወለ ኦሮሚያ ላይ 0.5 ሳንቲም አሉት የሚባሉ ድምፆች ራሱ ያመልጣሉ ከስሩ ማለት ነው። ከስሩ ያመልጣሉ። ይህንን በመፍራት ተቀባይነት ያላቸው የኦሮሞ ልጆችን፣ ተቀባይነት ያላቸው የሙስሊም ልጆችን፣ ተቀባይነት ያላቸው የክርስቲያን ልጆችን በማጥፋት አንደኛ ነው። ስለዚህ የአማራ ፖለቲካ አጥፍቶ የመጥፋት ፖለቲካ ነው። ያንን ፖለቲካ ደግሞ አብይ አህመድ ዛሬ እያራመደው ነው። ስለዚህ አሚሮቻችንን መጠበቅ ግዴታ አለብን። አጉል እምነት ጣዮች አንሁን። ፖለቲከኞችን ሁሌ በመጠርጠር እንኑር። መጠርጠር ደግ ነው። ፖለቲከኛን የሚያምን እንዴ ሼኪ አይደለም እኮ፣ ቄስ አይደለም እኮ። ዛሬ ሼኪውም ቄሱም እኮ እያታለለህ ነው። ስለዚህ ሼኪው ቄሱ አታላይ በሆነበት ምድር ላይ ፖለቲከኛን እንዴት ታምናለህ? ፖለቲከኛ ደግሞ ሲጀመር የሚታመን አንድም አይነት አህላቅ የለውም።
ፖለቲካ የፖለቲካ የበላይነቱን ለማረጋገጥ፣ ፖለቲከኛ የፖለቲካ የበላይነቱን ለማረጋገጥ የማይፈነቅለው ድንጋይ የለም። ስለዚህ አሚሮቻችንን ሁላ ሊበላ ይችላል። ስለዚህ አሁን ኡስታዝ አህመዲን ጀበል ላይ የተከፈተውን ዘመቻ በቸልታ የምታልፉ ኢትዮጵያውያን ሙስሊሞች እባካችሁን በዝምታ አትለፉ፣ መልስ ስጡ፣ ተከላከሉ። እነዚህ ሙስሊሞች ሙስሊም መሪዎቻችንን የሙስሊሙ እማ በደንብ እንዲደግፋቸው፣ በደንብ እንዲጠብቃቸው ጥሪ ያስተላልፉ። በቻላችሁት በፌስቡካችሁ ተጠቀሙ። እኛ ሚዲያ የለንም። በእርግጥ ያሉን ሚዲያዎችም ትኩረታቸውን ዲን ላይ አድርገው ፖለቲካውን ዘንግተውታል። ስለዚህ ፌስቡኮቻችንን ያሉንን ዩቱቦቻችንን የተለያዩ መንገዶችን በመጠቀም ጀግኖቻችንን መጠበቅ አለብን። አንዳንዴ እየናቅከውም ቢሆን ውጤት ካመጣ አካል መማር አለብህ። ብዙ ከኦሮሞ ውጭ የሆኑ ማህበረሰቦች የኦሮሞን ብሔርተኝነት እንንቀው ይሆናል። ግን የኦሮሞ ብሔርተኝነት በጣም የሰለጠነ፣ በጣም አልፎ የሄደ፣ በጣም የተንኮለኞችን ተንኮል ቀድሞ የሚረዳ ብሔርተኝነት ነው ያላቸው። መሪዎቻቸውን ሊበሉባቸው የተነሱ ኃይሎችን ቀድመው የሚበሉ ጀግኖች ሆነዋል። ስለዚህ ከነሱ ተምረን መሪዎቻችንን እንጠብቅ ነው። ሁለተኛው ርዕሴ አዲስ አበባ ራሷን የቻለች ክልል ሆና እንድትተዳደር የአማራ ፖለቲከኞች እየጠየቁ ነው። በዚህ ደረጃ አንድ ነገር ልል እፈልጋለሁ። እንደ ሙስሊም፣ እንደ ስልጤ አዲስ አበባ ራሷን የቻለች ክልል እንድትሆን አልፈልግም። እኔ አልፈልግም። ሁላችንም ልንፈልግ አይገባም። አዲስ አበባ በኦሮሚያ ክልላዊ መንግስት ልትተዳደር ይገባል። ተግባባን አይደለ? አዲስ አበባ ራሷን የቻለች ክልል እንድትሆን እየጠየቁ ያሉት ራሷን የቻለች ክልል ከሆነች በኋላ እነሱ ሊያስተዳድሯት ስለሚፈልጉ ብቻ ነው። ስለዚህ አማራ የሚያስተዳድረው አካባቢ ደግሞ በፍጹም ፍትሃዊ ያልሆነ አካባቢ ነው። ለምሳሌ አማራ ክልል መውሰድ ይቻላል። ለምሳሌ አዲስ አበባ ላይ ታከለ ኡማ ሙስሊም አይደለም። የሙስሊሙን ጥቃት ቀድሞ በማውገዝ መግለጫ ያወጣው ታከለ ኡማ ነው። ምክትል ጠቅላይ ሚኒስትር ደመቀ መኮንን ሙስሊም ነው። መግለጫ አላወጣም፣ አልተነፈሰም። ስለዚህ እኔ ልል የምፈልገው ምንድን ታውቃላችሁ? አማራ ሙስሊም አማራ ከሚመራት ኢትዮጵያ ክርስቲያን ኦሮሞ፣ ክርስቲያን ሌላ የሚመራት ኢትዮጵያ ትበልጥብኛለች ለኔ። ምክንያቱም ፍትህ የሚባለው ነገር ከአማራ ውጪ ባሉ ማህበረሰቦች ነው። እዚህ ጋር የእምነት ጉዳይ አይደለም ይዞ የምናገረው፣ የምናየው ሀቅ ነው። እያየን ያለነው ሀቅ ነው። ተግባባን አይደለ? ጉዳዩ የተከሰተው አማራ ክልል ነው አይደል? የሰሞኑ ጉዳይ መሬት አንቀጥቅጥ ተቃውሞ እየደረሰ ያለው ከሶማሊያ ክልል፣ ከኦሮሚያ ክልል፣ ከአፋር ክልል፣ ከስልጤ ምናምን ነው አይደለም? ጉዳዩ የተከሰተበት አማራ ክልል ላይ ሙስሊሙ ዛሬም እየተነፈሰ አይደለም፣ ከከሚሴ ውጪ፣ ከወሎ ኦሮሞ ውጪ ማለት ነው። እሱ የኦሮሞነትን ስነ ልቦና ዛሬ ድረስ አውልቀው ስላልጣሉ፣ ዛሬ ድረስ በኦሮሞነት ስነ ልቦና ስለሚኖሩ ነው ግፍን ተቃውሞ አደባባይ የወጡት። ሌላ ውስጥ ጎንደር ያለው ሙስሊም መቼ ነው የወጣው ይሄንን ጉዳይ ለመቃወም? ጎጃም ያለው ሙስሊም መቼ ነው የወጣው? ሸዋ መንዝ ያለው ሙስሊም መቼ ነው የወጣው? አልወጣም። እያየ ነው አይደለም። ደሴም ያሉት ከደረሰባቸው በደል አንጻር፣ በደሉ ከኛ ይልቅ ለነሱ ከሚቀርብ አንጻር ጉዳዩን ያን ያህል ለማውገዝ የወጡበት ሁኔታ አላየንም። ስለዚህ ለዚህም ነው አዲስ አበባ መተዳደር ያለባት በኦሮሚያ ክልላዊ መንግስት ነው። ይህ ለምን ቢባል እንደ ሙስሊም ይሻለኛል ለኔ፣ እንደ ኢትዮጵያዊም ይሻለኛል በኦሮሚያ ብትተዳደር። የራሷን ክልል ሆና የወጣች ለታ እነሱ ያሰቡት በቁጥር ስለምንበዛ፣ በቁጥርም በዝተን ደግሞ በአስመሳይ ኢትዮጵያዊነት የተወሰኑ ማህበረሰቦችንን ከጎናችን ስላደረግን አዲስ አበባን የማስተዳደር እድሉ ሰፊ ለእኛ ሊሆን ስለሚችል አዲስ አበባ ራሷን የቻለች ክልል እንድትሆን እንፈልጋለን ነው የሚሉት። እኔ በዚህ አልስማማም፣ ልትስማሙም አይገባም። እውነቴን ነው የምላችሁ። አዲስ አበባ ራሷን የቻለች ክልል ሆና የወጣች ለታ የሞጣ እድል ለሙስሊሙ ይደርሰዋል። የጎንደር እድል ለሙስሊሙ ይደርሰዋል። የጎጃም እድል ለሙስሊሙ ይደርሰዋል። እንደ ሙስሊም አዲስ አበባን የራሷ ክልል ሆና እንድትወጣ አይመቸኝም፣ አልፈቅድምም። እኔ በግሌ እታገለዋለሁ ይህን ሀሳብ። ተግባባን አይደለ? እንደ ሙስሊም እውነቴን ነው የምላችሁ። የአማራ ሙስሊም መሪ ከሚመራኝ የኦሮሞ ክርስቲያን ቢመራኝ ነው የምመርጠው። ምክንያቱም እያየን እኮ ነው። ይኸው ደመቀ መኮንንና ታከለ ኡማን እያነጻጸራችሁ ይውልኝ። ታከለ ኡማ ክርስቲያን ነው። እስካሁን ድረስ ሞጣ ላይ በደረሰው ነገር ሞጣ ላይ በደረሰው ነገር የኦሮሞ ክርስቲያን መሪዎች ሁላቸውም ያወገዙት ጉዳይ ነው። አብይ አህመድን ወደ ጎን ተውት። የኦሮሞ ጠንካራ ግዘው ለጉዳዩ ትኩረት ሰጥተው እየሰሩበት ነው። ሚዲያቸውንም ለጉዳዩ ትኩረት ሰጥተው እንዲሰራ አድርገውታል። ለዚህም ነው ኦሮሚያ ጋር በፖለቲከኞች ደረጃ የእምነት ችግር የለም የምንለው ለዚህ ነው። አማራ ጋር ስትሄዱ እንደምታዩት ነው። ምክትል ጠቅላይ ሚኒስቴር ላይ ጉብ ያለው ሙስሊሙ ደመቀ መኮንን ጉዳዩን ከምንም አልቆጠረው። የሙስሊሞች መፈናቀል፣ የ21 መስጂድ መቃጠል፣ መፍረስ አልተመለከተውም። በቃ እነሱ አስተዳደሩም አላስተዳደሩም ፍትህ የሚባል ነገር እነሱ ጋር የለም። ስለዚህ ስለ ራስህ ጉዳይ በኦሮሚያ እንዲጠቃለል መስራት ነው ያለብህ። ምክንያቱም ኦሮሚያ ላይ በሚኖሩ ከተሞች እንደ ብሔር ብሔረሰብ ሰርተን ጥረን ግረን ንብረት አፍርተን እየኖርን ነው። የከለከለን የለም። አዳማ ላይ፣ ቢሾፍቱ ላይ፣ ሐረር ላይ፣ በእያንዳንዱ በኦሮሚያ ግዛት ላይ ሁሉም ብሔር ብሔረሰብ ከከተማ እስከ ገጠር እርሻ እያረሰ በሰላም እየኖረ ባለበት ሁኔታ ላይ አዲስ አበባ የኦሮሚያ ከሆነች መኖሪያ እከለከላለሁ የሚል ኢትዮጵያዊ ብሔርተኛ ካለ እሱ ተሳስቷል። አዲስ አበባ የኦሮሚያ ክልላዊ መንግስት፣ የኦሮሞ እኮ አይደለም የሚባለው፣ የኦሮሞ ትሁን አይደለም፣ የኦሮሚያ ክልላዊ መንግስት ንብረት ነች። ያንን ሀቅ አስረግጠን አብረን እንብላው። እንዴ ኦሮሞ እኮ ሀቁን ይሄ ነው ብለህ ከነገርከው ማለት ከኪሱ እያወጣ የሚሰጥህ ህዝብ ነው። እስኪሰጥህም አትጠብቅም። ሰርተህ ትበላለህ፣ ሰርተህ ትኖራለህ። አዳማ ላይ ሰርተህ እየኖርክ፣ ሐረር ላይ ሰርተህ እየኖርክ፣ አዲስ አበባ ላይ ሰርተህ ቢሾፍቱ ላይ ሰርተህ እየኖርክ የአዲስ አበባ ጉዳይ አዲስ አበባ ወደ ኦሮሚያ ከተጠቃለለ ለምንድን ነው የመኖር አደጋዬ ህልውና የተዳከመ ነው የምትለው? አዲስ አበባ ወደ ኦሮሚያ ከተጠቃለለ የሚጎዳው አማራ ነው። ይህም ደግሞ የፖለቲካ የበላይነቱን ያጣል። አዲስ አበባ ላይ ያለው የቋንቋ የበላይነትን ያጣል። አንተ ምንድን ነው የምታጣው? የቋንቋ የበላይነት እንዳታጣ ስልጥኛ አይነገር። የቋንቋ የበላይነት እንዳታጣ ጉራግኛ አይነገር። የቋንቋ የበላይነት እንዳታጣ የአዲስ አበባ ቋንቋ ትግርኛ አይደለም። የቋንቋ የበላይነትን እንዳታጣ የአዲስ አበባ ቋንቋ ሶማሊኛ አይደለም። ስለዚህ አንተ ምንድን ነው የምታጣው? የአዲስ አበባ ባህል የባህል የበላይነትን እንዳታጣ የአዲስ አበባ ባህል የኦሮሞ ባህል አይደለም። የሶማሌ ባህል፣ የትግሬ ባህል፣ የስልጤ ባህል አይደለም። የአዲስ አበባ ባህል ነው ተብሎ በ image የሚታየው የአማራ ባህል ነው። የአማራ ቀለምን ነው የምታንጸባርቀው አሁን ያለችው አዲስ አበባ። ስለዚህ አዲስ አበባ በኦሮሚያ ክልል እንዳትጠቃለል የሚጥረው አንተንም በስስ ብልት ገብቶ ሊያፈናቅሉህ ነው፣ ሊገድሉህ ነው፣ ሊያባርሩህ ነው እያለ በስስ ብልት እየገባ ያንን የኦሮሞነቷን እንድትክድ የሚያደርጉ ለራሳቸው ሲሉ ነው። የቋንቋ የበላይነታቸውን የባህል የበላይነታቸውን ከአዲስ አበባ ላይ እንዳያጡ ማለት ነው። ስለዚህ ወደድክም ጠላህም ለራስህ ስትል ከኦሮሞ ፖለቲካ ጎን ቆመህ አዲስ አበባ በኦሮሚያ ክልላዊ መንግስት እፎይ ትላለህ። እውነቴን ነው የምልህ፣ እፎይ ነው የምትለው። በቃ እንደ ሰዎች በነፃ ያስተዳድሯታል። ዛሬ በኦሮሚያ ክልል ብትጠቃለል ኖሮ ከስር አማሮችን አስቀምጠውለት ለታከለ እንደዚህ ባልበደሉህ ነበር አዲስ አበባ ላይ። አዲስ አበባ ዛሬ እየተበደለች ያለችው በታከለ ኡማ አማካኝነት ሳይሆን ከታከለ ኡማ በታች ባለው በአማራው አማካኝነት ነው። ከታች አማራ የተቀመጠለት ደግሞ አዲስ አበባ በኦሮሚያ ክልላዊ መንግስት ስላልተጠቃለለች ነው። በኦሮሚያ ክልላዊ መንግስት ብትጠቃለል ኖሮ ከታች የሚኖረው አማራ ሳይሆን ወይ ሌላ ማህበረሰብ ሊሆን ይችላል። ግዴታ አማራን ለመያዝ ከታች ወይ ከላይ እያደረጉ ያሉበት ሁኔታ አለ። ተጠቃላ ግን ወደ ኦሮሚያ የገባች ለታ በኦሮሞዎች ትተዳደራለች። ኦሮሞዎች የሚያስተዳድሯቸው አካባቢዎች ደግሞ ዛሬም ድረስ ፍትሐዊ ናቸው። ቢያንስ ቢያንስ ግልፍተኞች፣ ቢያንስ አጭበርባሪዎች የሚሰሩበት በደል ሊኖር ይችላል። መሪዎች ግን የዘረኝነት ዘር ተኮር ያደረገ የፖለቲካ መሪዎቻቸው ዘርን ተኮር ያደረገ ሃይማኖትን ተኮር ያደረገ በደል አያደርሱም። ስለዚህ ከሀቅ ጋር እየቆመን አሁን አዲስ አበባ የራሷን ክልል መስርታ በማን ላይ ቆማ ነው የራሷ ክልል የምትመሰረተው? እስቲ ስለ ሀቅ እንኖር።
እስቲ አሁን ወራቤ በራሷ ክልል ትመስረት ቢባል ስልጤ ላይ ተጠቃላ ካልሆነ እንዴት ነው በራሷ ክልል የምትመሰርተው? የስልጤ መሬት ላይ የቆመች ከተማ እንዴት ነው የራሷን ክልል የምትመሰርተው? ስልጤ መሬት ላይ የተቆረቆረች ከተማ እንዴት ነው ራሷን ክልል የምትመሰርተው? የኦሮሞ መሬት ላይ የተቆረቆረች ከተማ ነች እኮ ራሷን ክልል አድርጋ ትውጣ እያሉ ዛሬ ሰበካ የጀመሩት አማሮች። ስለዚህ አማራን ጠንቅቀህ እወቀው። አማራ ለአንተም ለእኔም ለሁላችንም የማይበጅ እርኩስ ማህበረሰብ ነው። አማራ የሚመራው ፖለቲካ አንተንም እኔንም ሁላችንን የሚያጠፋ ፖለቲካ ነው። አማራ የሚመራው ፖለቲካ ክርስትናውንም እስላሙንም ዋቂፈታውን ሁሉንም የሚበድል ፖለቲካ ነው። እያየ ነው እኮ ነው። ለክርስቲያኖስ መች ተመለሱለት? በቋንቋ አትማርም፣ በቋንቋ አትዘመርም እያሉት እንዴት በኦሮምኛ ይዘመራል የሚሉ ጀግኖች ናቸው እኮ። የትኛው ትግሬ ነው በትግርኛ በነፃነት በቤተ ክርስቲያን የሚገለገለው? የትኛው ኦሮሞ ነው በነፃነት በኦሮምኛ የሚገለገለው? የለም እንደዚህ አይነት ነገር። ስለዚህ የአማራን ፖለቲካ ሁሌም ቢሆን ኦርቶዶክስ እምነትን ለፖለቲካቸው ማስኬጃነት መጠቀሚያነት ማለት ነው። ልክ ወንድና ሴት እንትን ሲል ያለአግባብ ሲያደርጉ ካላስፈላጊ በሽታዎች ራሳቸውን ለመከላከል ላስቲክ እንደሚጠቀሙት ልክ እንደዛ እየተጠቀሙት ነው። ለእምነቱም ክብር አሳጥተውታል ሰዎቹ። እንግዲህ የእምነትህንም ክብር ለመጠበቅ የአማራን ፖለቲካ ከእምነትህ አናት ላይ ማውረድ ተገቢ ነው ብዬ እላለሁ። ሌላው ወደ ስልጤው ወደ ዛሬው ሰላማዊ ሰልፍ ልገባላችሁና አበቃለሁ በዚሁ። ስልጤ ላይ የደቡብ ክልል እንደሚታወቀው ከ6 ወር በፊት ምናምን አስቸኳይ ጊዜ አዋጅ ታውጆ በኮማንድ ፖስት የሚተዳደር ክልል ነው ደቡብ ክልል። የስልጤን ሕዝብ በዚሁ አጋጣሚ ለእምነቱ ባለው ቆራጥነት፣ ለእምነቱ ባለው መስዋዕት የመክፈል ደረጃ የሚደርስ አቋሙ ላደንቀውና ልኮራበት ይገባል። በማህበረሰቤ፣ በህዝቤ ከእናንተ በመፈጠሬ ኩራት ይገባኛል፣ ኮርቻለሁ ብዬ እላችኋለሁ። ምክንያቱም አንድ አስቸኳይ ጊዜ አዋጅ የታወጀበት ክልል ላይ ሰላማዊ ሰልፍ ማድረግ በጣም ከባድ ነው። የሚታወቅ እኮ ነው፣ ሁላችንም የምናውቀው ነው። አስቸኳይ ጊዜ አዋጅ የታወጀባት ደቡብ ክልል ላይ ነው ዛሬ ስልጤ ነቅሎ ወጥቶ ወራቤ ላይ አማራ ክልል ላይ የደረሰውን በደል ሲያወግዝ የዋለው። ለዛ ማህበረሰብ ክብር ካልሰጠው፣ ለዛ ማህበረሰብ በመገኘቴ ካልኮራው በማንም ልኮራ አልችልም እና በማህበረሰቤ በጣም ኮርቻለሁ። ዛሬ ባደረጉት ነገር በጣም ነው የኮራሁት። የሆነ ሆኖ ግን ዛሬ ከተደረገው ነገር በስተጀርባ እየሆነ ያለው ነገር አለ። ልክ ሰላማዊ ሰልፍ ከመጠናቀቁ በፊት ሰላማዊ ሰልፍ እየተደረገ ባለበት ሰዓት ላይ የደቡብ ክልል ልዩ ኃይል ወደ ስልጤ እየገባ ያለበት ሁኔታ ነው ያለው። የደቡብ ክልል ልዩ ኃይል ወደ ስልጤ እየገባ ያለው የደቡብ ክልል ኃይል ስልጤዎች ልብ ብለን ልናየው የሚገባው የሚመራው በስልጤዋ በሙፈሪያትና በጉራጌው በርስቱ ይርዳው ነው። ስለዚህ አሁንም ጠላቶቻችን በጉያችን ነው የተሸከምነው። ሙፈሪያትን እየደገፍን ፍትህን የምንናፍቅ ከሆነ ተሳስተናል። መጀመሪያ ሙፈሪያት የማህበረሰባችንን ስነ ልቦና፣ የማህበረሰባችንን ፍላጎት አክብራ ትስራ። ካከበረች በኋላ እኛም እናከብራታለን። ካከበረች በኋላ እኛም እንደግፋታለን። ማህበረሰቡ እምነት የተነካ ብሎ ስለወጣ፣ በጨዋነት ድምፁን ስላሰማ፣ ልክ እንደ አማራ እኮ ወጥቶ ሌላውን ማህበረሰብ አልሰደበም። ወጥቶ አትንኩን ነው ያለው። ወጥቶ አትነካኩን ነው ያለው። ወጥቶ በደል ይቁም ነው ያለው። በጨዋነት ድምፁን ያሰማ ህዝብ ላይ ልዩ ኃይል ከደቡብ ክልል አሰማርቶ ወደ ስልጤ ማስገባት ምን የሚሉት ነው? የደቡብ ክልልን ልዩ ኃይል ወደ ስልጤ ለማስገባቱ እሺ ማን እኔም አንተም ስልጤዎች እስቲ ልብ ብለን እንየው። የደቡብ ክልል ልዩ ኃይል ወደ ስልጤ እየገባ ነው። ያ የደቡብ ክልል ልዩ ኃይል የሚመራው ደግሞ በሙፈሪያት ነው፣ በርስቱ ይርዳው ነው። በደቡብ ክልል ፕሬዝዳንትና በደቡብ ክልል መሪ ድርጅት በሆነው በመሪዋ በሙፈሪያት ነው የሚመራው። እንግዲህ አንድም ርስቱ አንድም ሙፈሪያት ነች። በሙፈሪያትና በርስቱ የሚመራው አካል ነው የኛ ጠላታችን። መጀመሪያ ልንጀምር ይገባል። አሁን ብዙ ጊዜ የኛ ችግር፣ የስልጤዎች በተለይ ችግራችን፣ ለችግሩ ሌላ ተጠያቂ እንፈልጋለን። ይብቃ፣ በቃ ይበቃናል። ሊበቃን ይገባል። ሊበቃን ይገባል። ለችግሩ የችግሩን ተጠያቂ ነቅሰን አውጥተን መታገል እንጀምር። በቃ ወደ ወራቤ ልዩ ኃይሉን ያሰማራችው ሙፈሪያት ነች። ከሷ እንጀምር፣ ከሷ እንጀምር። ምክንያቱም የክልሉን መንግስት የክልሉ መሪ ድርጅት ደህዴን ነው። የደህዴን መሪ ደግሞ ሙፈሪያት ነች። ሙፈሪያት ያልመራችው ልዩ ኃይል ወደ ደቡብ ክልል ወደ ስልጤ አይገባም። ሙፈሪያት ያልመራችው ልዩ ኃይል ወደ ስልጤ አይገባም። ርስቱ ይርዳው ያልመራው ልዩ ኃይል ወደ ስልጤ አይገባም። ድምፃችንን ስላሰማን አትንኩን ባልን ልዩ ኃይል የሚላክብን ለምንድን ነው? ምን ስላደረግን? ሱቅ አላቃጠልን፣ የእምነት ቦታ አልነካን። አትንኩን፣ እምነት አትንኩ ስላለ ማህበረሰቡ በሰላማዊ መንገድ እስካሁን ድረስ ችለን እንጂ ፈርተን አልኖርንም ስላለ መደናበር ምን አመጣው? ስለዚህ የማህበረሰባችንን ፍላጎት ለማፈን የምትጥረው እህታችን ሙፈሪያት በመሆኗ ሙፈሪያት ላይ እንጀምር። ሙፈሪያት ላይ ካልጀመርክ አንተ ስለ እውነት የምትታገል አይደለም። ዘረኝነት እኮ ልክ አለው። ሁሉም ማህበረሰብ ዘረኛ ነው። ሁሉም እኔ ዘረኛ አይደለም ይበል እንጂ እስቲ አንድ ኦሮሞ ኦሮሚያ ላይ እና ስልጤ ላይ እኩል እሳት ቢወረወር ቀድሞ የሚያጠፋው የማንን ነው? የስልጤን ነው ወይስ የኦሮሞን? የራሱን ቀድሞ ያጠፋል። ከዛም በኋላ የራሱን ካዳነ በኋላ ነው የሌላው የሚያድነው። ማንኛውም ሰው ትግራይ ላይ እና ስልጤ ላይ እስቲ ወርውሩ ቦምብ፣ ሮጦ መጀመሪያ ትግሬው ትግሬን ነው የሚያድነው። ሮጦ መጀመሪያ ስልጤው ስልጤን ነው የሚያድነው። ግን መተባበር ነገር በወንጀል መሆን የለበትም። በልፍስፍስነት መሆን የለበትም። ሙፈሪያት ወንጀል እየሰራች ነው። ህዝቧን እየካደች ነው። ያችን ሴት በሌላ ነገር እንርዳት፣ ግን ሀቅን በመበደል ሀቅን በመሸፈን ላይ አንርዳት። ስለዚህ ይህንን ነው ምለው። ሰላማችሁ ይብዛ። የአማራ ፖለቲካ ለዘላለም ይውደም። የኢትዮጵያውያን ብሔር ብሔረሰቦች መከባበርና መዋደድ የሰፈነባት ኢትዮጵያ ለዘላለም ትኑር። ጨቋኛ ኢትዮጵያ ለዘላለም ትፍረስ። ሁለት ኢትዮጵያ፣ አንድ ጨቋኝ፣ አንድ እኩልነትን የምትናፍቅ ኢትዮጵያ። እኩልነትን የምትናፍቀዋ ኢትዮጵያ ለዘላለም ትኑር። ጨቋኛ ኢትዮጵያ ለዘላለም ትውደም። ፈርሳለች። የቀረሰችዋን ፍርስራሿን ትፍረስ። ከአማራ ክልል በአሁኑ ሰዓት ብቅ ብቅ እያለችው ያለችው ኢትዮጵያ ማለት ነው። በአብይ አህመድ አማካኝነት የምትመራው ኢትዮጵያ። አሁን ፖለቲከኞችን እባካችሁን አትመኑ። ፖለቲከኛ ሸርሙጣ ነው። ዛሬ እኮ ቄሱ ሼኩ አልታመን ባለበት ሰዓት ላይ ፖለቲከኛ ታምናለህ? አብይን እንዴት ታምናለህ? አብይ አህመድ አህመዲን ጀበልን ሊያጠፋው ይችላል ስል አይ ይኸው ተቃቅፎ የተነሱት ፎቶ ይኸው አህመዲን ጀበል እኮ ይወደዋል። አህመዲን ጀበል ሊወደው ይችላል። አብይ ግን ፖለቲከኛ ነው። አህመዲን ጀበል ለወደፊቱ አብይ አህመድ ወንጀል እየሰራ በመጣ ቁጥር የሆነ ሰዓት ላይ በቃ ሊለው ይችላል። በቃ ሲለው ደግሞ አህመዲን ጀበል ብቻውን አይደለም በቃ። አህመዲን ጀበል በቃ ሲል ሚሊዮኖች ከኋላው ከአህመዲን ጀበል በኋላ ስላሉ አህመዲን በቃ ሲለው ከኋላ ያሉትን በቃ ስለሚሉት ስለሚፈራ አህመዲን ሊያጠፋው ይችላል። አሁንም ለአህመዲን ጀበል ዛሬ ነገም የምናገረው ነገር ነገ የማትቆጩበትን ነገር ልንገራችሁ። ጥበቃ ያስፈልገዋል። ሰውየው ጥበቃ ያስፈልገዋል። ሰውየው ነገ አንድ ነገር ቢሆን ማለት ነው አገሪቷም አንድ ላይ ትፈርሳለች። መከላከያ ኃይል ምናምን ህዝብ አንዴ ካመጻመጸ ነው ማንም ምድራዊ ኃይል አያቆመው። መከላከያ ኃይልን ምናምን ልዩ ኃይል ምናምን ተማምነ ከመኖር መሞት ይሻለኛል ያለ ለታ፣ ከነፍሱ በላይ የሚወደውን ሰው ያጣ ለታ ህዝቡ ይመራዋል። ያገኘውን መቁረጥ ይጀምራል። ያ እንዳይመጣ የሚወዳቸውን ሰዎች መጠበቅ ግዴታ ነው። አህመዲን ጀበል ላይ አማሮች የተቀነባበረ ዘመቻ ከፍተዋል። አህመዲን ጀበል ላይ የተቀነባበረ ዘመቻ የከፈቱት ደግሞ ከቤተ መንግስት ጭምር የሚመሩ ሰዎች ናቸው። በዳንኤል ክብረት የሚመሩ ሰዎች ናቸው። ይህንን ጠንቅቀህ አውቀህ በዳንኤል ክብረት የሚመራው አካል አህመዲን ላይ ዘመቻ ከፍቶ አብይ አህመድ የአህመዲን ወዳጅ ነው ብትለኝ አልሰማህም። ምክንያቱም ለአብይ አህመድ ዳንኤል ክብረት ቅርቡ ነው። አብይ አህመድን የሚያማክረው ዳንኤል ክብረት ነው። ስለዚህ አሁንም እየናቅናቸውም ቢሆን ከኦሮሞዎች ልንማር ይገባናል። እኛ ሙስሊሞች የኦሮሞ ብሔርተኝነት ላይ የምንማረው ነገር ይኖራል። ልብ ብላችሁ አጥኑ። በቃ ጀዋርን ጠልፈው ለመጣል ሞከሩ። ዳውድን፣ ሕዝቅኤልን፣ በቀለን በተራ ተራ ያልሞከሩት የኦሮሞ መሪ የኦሮሞን ብሔርተኝነት የሚመሩ መሪዎች ጠልፈው ለመጣል ያልሞከሩት አካል የለም። ኦሮሞ ሁሌም እያከሸፈባቸው ሁሌም እነሱ ጠልፈው ለመጣል ጠልፈው አይደለም ገፍተው ሊጥሏቸው በማይችሉ ጣራ የሚወረውሩብህ ድንጋይ ላይ እየለቀምክ ፎቅ መስራት አለብህ። የሚወረውሩብንን ቀመን ኡስታዞቻችንን እናጀግንበት። አህመዲን ጀበልን፣ ኡስታዝ ካሚል ሸምሱን አደራ አደራ ነው የምላችሁ። እነዚህ ሰዎችን ጠልፈው ሊጥሉብን፣ እኛን ያለ መሪ ሊያስቀሩን፣ ቆራጥነት ባሌላቸው ሰዎች እንድንመራ ሊያደርጉን ቆርጠው ተነስተዋል። ሀቅ እየተነጋገርን እንሂድ። የአህመዲን ጀበልና የአቡበክር አካሄድ አንድ አይደለም። አህመዲን ጀበል ፍጹም አልሰማ አይሰማም። በቃ መስሚያው ጥጥ ነው። አህመዲን ጀበል ለሀቅ ይሞታታል። ሀቅ መንገድ ላይ ቆሞ ሚሊዮኖች ቢመጡበት ሊያጠፉት አይመለስም ሰውየው። ያንን ሰው ደግሞ እንደዚህ አይነት ሰው ደግሞ አይፈልጉም አማሮች። የአህመዲን ጀበል አካሄድ፣ የአቡበክር አህመድ አካሄድ ይመቻቸዋል እኮ ለአማሮች ይመቻቸዋል። ምክንያቱም ነገሮችን ለበስበስ ለበስበስ አድርጎ ስለሚያልፍ ጠንከር ያለ አቋም አያሳይም። ይህ ሀቅ ነው። ምናልባት አቡኪን የምንወድ ሰዎች ይህ ንግግሬ ላይ ላትደሰቱ ትችላላችሁ። አቡኪ የሚጽፋቸውን ጽሁፎችና አህመዲን የሚጽፋቸውን ጽሁፎች፣ አቡኪ የሚናገራቸውን ንግግሮችና አህመዲን የሚናገራቸውን ንግግሮች ጥንካሬያቸውን አነጻጽሮ ሀቁን መፍረድ ነው። ሁለቱም ለኢስላም ጥሩ ጠበቆች ናቸው። ግን የበለጠ ጠበቃ አለ። በደልም ደሌ ሰመረዲኔ የሚባል ነገር አለ። ቆራጥ ታጋዮች፣ ይሉኝታ የማያጠቃቸው ሰዎች ናቸው። እነዚህ ዛሬ አማራ ዘመቻ የከፈተባቸው። ታዲያ ለምን ዘመቻ ተከፈተባቸው? እኛ ጥንካሬያቸውን ሳናውቅ አማራ ቀድሞ አውቀዋል። አየህ፣ የአህመዲንን ጥንካሬ እኛ ሳናውቅ አማራ አውቆ አህመዲንን ጠልፎ ለመጣል እየታገለ ነው። እኛ የኡስታዝ ካሚል ሸምሱን ጥንካሬ ሳናውቅ አማራ ጥንካሬውን አውቆ ካሚል ሸምሱን ለመጣል እየተራሮጠ ነው። እኛ ቀድመን እንወቅና እናክሽፍባቸው። አንተ ምናምን እያላቸው የምትሰድቡኝ ሰላማችሁ ይብዛ። ዛሬ ጥሩ ነገር እየተናገርኩ ነው ብዬ ስላመንኩ አልሳደብም እንጂ አፌ ከዚህ ጎንደር ነው የሚደርሰው። እና ከተቦጠረቀ ማለት ነው አትቆማጣ ዲቃላ አማራ እያልኩ ስለምሳደብ ሰው ያው በዚሁ አጋጣሚ ሰደብኳችሁ፣ ይቅርታ።